አንዳንድ ሰዎች እግዚአብሔር ሰይጣንን ባይፈጥረው ኖሮ እኮ ይሄ ሁሉ ችግር አይፈጠርም ነበር ብለው በራሳቸው ድምዳሜ ይተክዛሉ። ሰይጣንን የፈጠረው ግን እግዚአብሔር አይደለም። ወይ ጉድ! ታዲያ ማን ፈጠረው ልትል ነው ካልከኝ፣ ሰይጣንን የፈጠረውማ ራሱ ሰይጣን ነው። እግዚአብሔር የፈጠረው ሰማልያል ወይም ሳጥናኤል የተባለ እጅግ የተዋበ ሊጋርድ የተቀባ ኪሩብ፣ ብሩህ መጋ፣ የአጥቢያ ኮከብ የሆነ መልአክን ነበር። እግዚአብሔር የፈጠረው በኤደን ገነት የከበረ የከበረ ዕንቁ ልብስ የሆነለት በእግዚአብሔር ተራራ የሚኖር አለቃን ነበር። ከተፈጠርክበት ቀን ጀምረህ በደል እስኪጎበኝህ ድረስ በመንገድህ ፍጹም ነበርክ ተብሎ እንደተጻፈ እግዚአብሔር የፈጠረው እጅግ የተዋበ በቅድስና የተሸለመ መልአክን እንጂ ሰይጣንን አልነበረም። እናት ልጅ ወልዳ በኋላ ልጇ አድጎ ሌባ ቢሆን እርሷ ልጅን እንጂ ሌባ ወለደች ልትባል እንደማይገባ እግዚአብሔር ፍጹም መልአክን ፈጠረ እንጂ ራሱን ወደ ረከሴ ፍጥረት ከሳሽነት በነፃ ፈቃዱ የለወጠው ራሱ ሰይጣን ነው። ቅዱስ ሆኖ ተፈጥሮ የረከሰው፣ ክብር ሆኖ ተፈጥሮ የተዋረደው እርሱ ነው። ስለዚህ እግዚአብሔር ሳጥናኤልን እንጂ ሰይጣንን አልፈጠረም። የሚያብከነክነው ካለ መጽሐፍ ቅዱስ ሞትንም የፈጠረው እግዚአብሔር አይደለም ይላል። ታዲያ ማን ፈጠረው ካልከኝ ጠቢቡ ሰለሞን ይመልስልህ። እግዚአብሔር ሞትን አልፈጠረምና ነዋሪ ይሆን ዘንድ ሰውን ፈጥሯልና። እግዚአብሔርን የዘነጉ ሰዎች ግን በቃል ጠሩት፣ ባልንጀራም አደረጉት፣ በእርሱም ጠፉ። ሰማልያል የተባለው መልአክ ስለምን ወደቀ? ባጭሩ በልዑል እመሰላለሁ ስላለ ነው። በእግዚአብሔር ስፍራ ሊሆን አምላክነትን ፈልጎ መላእክቱንም ሊያስታቸው ስለሞከረ ነው። ነቢዩ ኢሳይያስ ለዚህ አሳዛኝ መልአክ እንዲህ ሲል ሙሾ ያወርድለታል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ሌላው አብይ ነቢይ ሕዝቅኤልም እንዲህ ሲል ስለ ሳጥናኤልና ተከታዮቹ ጽፏል። በውበትህ ምክንያት ልብህ ኮርቷል፣ ከክብርህ የተነሳ ጥበብን አረከስክ። በምድር ላይ ጣልኩ፣ ያየሁም ዘንድ በነገሥታት ፊት ሰጠሁ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስክ። ስለዚህ እሳትን ከውስጥ አውጥቻለሁ፣ እርሷም በልታሃለች። በሚያዩም ሁሉ ፊት በምድር ላይ አመድ አድርጌሃለሁ። ሰይጣን በትዕቢቱ የወደቀው ለብቻው አልነበረም። ልብ አድርጉ፣ ትዕቢት መልአኩን ሰይጣን ያደርጋል። ትሕትና ደግሞ ሰይጣናዊ ሕይወት ያለውን ሰው መልአካዊ ያደርጋል። ሰይጣን የወደቀው በዝሙት አይደለም፣ በስካር በጥጋብም አይደለም። ከተፈጠረ እስካሁን በአፉ እህል ያልዞረ ጾመኛ ነው። እርሱን የጣለው ትዕቢት ነው። ያለ ትሕትና ድንግልናን የሚጠብቅ ሰው ከሰይጣን አይሻልም። ትዕቢተኛ ጾመኛም የእሱ ቢጤ ነው። ለአባ ሙሴ ጸሊም እንደተነገረው አንተ ትጾማለህ፣ ሰይጣንም አይበላም። አንተ ትተጋለህ፣ ሰይጣንም እንቅልፍ አያውቅም። ሰይጣንን ድል ልትነሳበት የምትችለው በእርሱ ዘንድ የሌለ ነገር ትሕትና ብቻ ነው። ቅዱስ አጥናቴዎስ እንዲህ ይላል፣ ሰይጣን ከሰማይ የወደቀው በዝሙት፣ በስርቆት ወይም በማመንዘር አይደለም፣ በትዕቢቱ ነው። ወደ ሰማይ አድርጋለሁ፣ ዙፋኔንም ከመላእክት በላይ አደርጋለሁ፣ በልዑልም እመሰላለሁ ስላለ ነው። ነፃ ፈቃድ ወይም ግዕዛን ከሰው ልጅ በፊት ለመላክ የተሰጠ ጸጋ ነበር። እግዚአብሔር እንደፈጠራቸው ከመላእክቱ ራሱን የሰወረውም የተሰጣቸውን ነፃነት ተጠቅመው ፈጣሪያቸውን እንዲያውቁና መርጠው እንዲያምኑበት ነበር። ሳጥናኤል አስቀድሞ እውነት ባለበት ስፍራ ላይ ቢፈጠርም እርሱ ግን በተፈጠረበት የእውነት ስፍራ ላይ ጸንቶ መቆም አልቻለምና በነፃ ፈቃዱ ከነበረበት ቦታ ወጣ። ጌታችን ይህን ሲገልጽ እውነትም በእርሱ ስለሌለ በእውነት አልቆመም ብሏል። ቅዱስ ባስልዮስ እንዲህ ይላል፣ ሰው በምን ምክንያት ክፉ ይሆናል? በነፃ ፈቃዱ ምክንያት ነው። ሰይጣንስ ለምን ክፉ ሆነ? እርሱም በነፃ ፈቃዱ ምክንያት ነው። ገብርኤል መልአክ ነው፣ ከእግዚአብሔር ፊት መቆምን መረጠ። ሰይጣንም መልአክ ነው፣ ከተሰጠው ቦታ ለዘላለም ወደቀ። ነፃ ፈቃድ አንደኛውን በስፍራው አስቀመጠው፣ ሌላኛውን ግን በነፃ ፈቃዱ የመረጠው ምርጫ ወደ ምድር ጣለው። ሰይጣን አሁንም የትዕቢት ጉዞውን ትቶ ቢጸጸት እግዚአብሔር ይቅር ይለው ዘንድ የታመነ አምላክ ነው። አሁንም ድረስ የቅዱሳን መላእክት ሰራዊት አጋንንትም ነፃ ፈቃድ እንዳላቸው ነው። መላእክትም ሊበድሉ ቢወዱ ስልጣን አላቸው። ሰይጣናትም ንስሐ ሊገቡ ቢወዱ ተሰጥቷቸዋል። ይህም ፍርድ በሚገባ ይሆን ዘንድ ነው። ችግሩ አጋንንት ንስሐ ይገቡ ዘንድ ትዕቢታቸው አይፈቀድላቸውም። ደግነቱም ቅዱሳን መላእክትም ይበድሉ ዘንድ ትሕትናቸውም አይፈቅድላቸውም። ከእግዚአብሔር ጋር ያላቸው የማያቋርጥ የምስጋና አንድነት ለኃጢአት አሳብ ፋታ አይሰጣቸውም። አንዳንድ ሰዎች እግዚአብሔር ሰይጣንን ለምን ይቅር አይለውም ብለው ይጠይቃሉ። ሰይጣን አልተቀበለም እንጂ ኢትዮጵያዊቷ ቅድስት ክርስቶስ ሰምራም ለብዙ ክፋት ምንጭ የሆነውን ሰይጣንን ማርልኝ ብላም ጸልያለች። እግዚአብሔር ምሕረቱ ለሁሉም ቢሆንም ሰይጣን ራሱ በነፃ ፈቃዱ ማረኝ እስካላለ ድረስ አስገድዶ ምሕረትን አይሰጠውም። ምሕረት የሌለው ጠላት ተብሎ የሚጠራው ሰይጣን ምሕረት የሌለው ለራሱም ጭምር ነውና የጸጸት ምልክትን አሳይቶ አያውቅም። ስለዚህ ጥያቄው መሆን ያለበት እግዚአብሔር ሰይጣንን ለምን ይቅር አይለውም ሳይሆን ሰይጣን ለምን እግዚአብሔርን ይቅር በለኝ አይለውም ነው። ዲያብሎስ በሰው ልጅ ላይ ሲቀልድ ከሚያደርጋቸው ነገሮች መካከል ራሱን እንደ ተበዳይ መሳልና የሰው ልጆች የእርሱ ተቆርቋሪ እንዲሆኑ ማድረግ በመሆኑ ሰይጣን እንዲያው ዝም ብሎ የሚያሳዝናቸው አንዳንድ ሰዎች ተፈጥረዋል። ከዚህም በተጨማሪ ራሱን ከማዕረጉ እንደተሻረ የመላእክት ሰራዊት አባል ሳይሆን ከእግዚአብሔር በተቃራኒ የቆመ ሌላ አምላክ አድርጎ ራሱን በማግዘፍ በብዙ ሰው ልብ የውሸት የምንታዌ ወይንም ዱዋሊዝም ምስል ተክሏል። ሰይጣን የእግዚአብሔር አቻ ተገዳዳሪ ኃይል ሳይሆን ከመላእክት ሰራዊት መካከል የነበረ ከክብሩ የተዋረደ መልአክ ብቻ ነው። ሲኦልም የሰይጣን እስር ቤቱ እንጂ ግዛቱ አይደለም። አንዳንድ ሰዎች ደግሞ እግዚአብሔር ለምን ጨርሶ ሰይጣንን አያጠፋውም? እርሱ ከጠፋ ሁሉም ችግር አብሮ ይጠፋ የለምን? ብለው ይጠይቃሉ። እግዚአብሔር ይህን ማድረግ የሚቻለው ቢሆንም የማያደርግባቸው አምላካዊ ምክንያቶች አሉት። እግዚአብሔር የተቃወሙትን ሁሉ ከመኖር ወደ አለመኖር ብን ትንትን አድርጎ የሚያጠፋቸው ቢሆን ኖሮ እርሱን ማምለክ የምርጫ ጉዳይ ሳይሆን የሕልውና ጉዳይ ይሆናል። የቀሩት መላእክትም እግዚአብሔርን በማመን የሚጸኑት በፍላጎታቸው ሳይሆን እንደ ሰይጣን ጨርሶ ላለመጥፋት ፈርተውም ቢሆነ ነበር። ከዚያ ውጭ ሰይጣንና አጋንንቱ ፍርድ የሚጠብቁ ኃጢአት ያደረጉ መላእክት ናቸው። ኃጢአትን ያደረጉትን ሁሉ ወዲያው እልም አድርገው ሊያጠፋ ፈቃዱ ከሆነ ይህ አሰራር ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የምንል የሰው ልጆችንም ሳይነካን አይተወንም። እግዚአብሔር በምድር ያሉ በደለኞችንና የካዱትን ሁሉ ጨርሶ ላጥፋቸው እንደማይል ሁሉ በሰማይ የበደሉትን አጋንንት ከክብራቸው አዋርዶ እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል እንጂ ጨርሶ ሕልውናቸውን ላጥፋ አይልም።